ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ልጆች ከወላጆቻቸው ጋር እንዲቆራረጡ የሚያደርጓቸው ነገሮች ምንድን ናቸው? ሳራ ከእናቷ ጋር መነጋገር ያቆመችው ከ21ኛ ዓመት ልደቷ በኋላ ነበር። ከእናቷ ጋር በቁጣ የተሞላ የስልክ ንግግር ካደረጉ በኋላ ማውራት አቆሙ። ቤተሰቦቿ ልደቷን ለማክበር ጊዜ ማጣታቸው አንደኛው ምክንያት ነበር። ሳራ እንደምትለው እናቷ ፍቅር አታሳያትም፣ ትኩረቷንም ያደረገችው በራሷ ሕይወት ላይ ብቻ ነው። የሳራ እናት ሳራ የተማረችውን ትምህርት በማጣጣል ቤተሰቡን በግብርና ስራ እንድታግዝ ትወተውታታለች። የሳራ አባት ቁጥጥር የሚያበዛና በዝባዥ ነው። ሳራ እናቷ ከአባቷ ከለላ እንድትሰጣት ትፈልግ ነበር። እናቷ ግን እሷን አለመጠበቋ ያሳዝናታል። ሳራና እናቷ ለ3 ዓመታት አላወሩም። ሳራም ነፃነት እንዳገኘች ትናገራለች። ሳራ ከቤተሰቦቿ ጋር ያወራችው ሀገር ጥላ መውጣት ስታስብ ነው። ቤተሰቦቿ ምንም እንዳልተፈጠረ ሆነው አነጋገሯት። ከዚያም በኋላ ባሉት ዓመታት ግንኙነታቸው ሻክሮ ቀጥሏል። ከቤተሰቦቿ ጋር የሚቆራረጡ ልጆች ቁጥር እየጨመረ እንደሆነ ቢታመንም በመረጃ የተደገፈ ነው ለማለት ግን ያስቸግራል። ከቤተሰብ ጋር መቆራረጥ ልክ ነው የሚለው አከራካሪ ነገር ነው። በቤተሰባዊ ግንኙነት ዙሪያ መጽሐፍ ያሳተመችውና በዩኒቨርሲቲ ኦፍ ዌስት ኢንግላንድ የስነ-ልቦና መምህርት የሆነችው ሉሲ ብሌክ እንደምትለው በጉዳዩ ላይ እምብዛም ጥናት አልተሰራም። ከቤተሰብ ጋር ስለመቆራረጥ ማውራት ያሳፍራል፣ እንደ ነውርም ይታያል፣ እኔ ላይ ሊደርስ ይችላል ብሎ ማንም አያስብም ትላለች። በአውሮፓውያኑ 2022 በአሜሪካ በተሰራ ጥናት መሰረት 8,500 ሰዎች መካከል 26% የሚሆኑት በ24 ዓመታት ውስጥ ከአባታቸው ጋር ለተወሰነ ጊዜ ተቆራርጠው ነበር። 6% ደግሞ ከእናታቸው ጋር ለተወሰነ ጊዜ ተቆራርጠዋል። በጀርመን 10,000 ሰዎች የተሳተፉበት ጥናት እንደሚጠቁመውም 9% ከእናቶቻቸው፣ 20% ከአባቶቻቸው ጋር ለ13 ዓመታት ገደማ ተቆራርጠዋል። አንዳንዶች ልጆች ለተወሰነ ጊዜ ከቤተሰቦቻቸው ጋር ሲቆራረጡ፣ ሌሎች ደግሞ አልፎ አልፎ ቤተሰቦቻቸውን ያገኛሉ። ከነጭራሹ ከወላጆቻቸው ጋር ግንኙነታቸውን ያቋረጡም አሉ። የሥነ-ማህበረሰብ አጥኚ ካርል ፕልመር እንደሚለው፣ ከዚህ ቀደም የነበረው ትውልድ በጠንካራ የቤተሰብ ትስስር አይደራደርም። ከቤተሰብ ጋር መለያየት የሚባል ነገር የሚታሰብ አልነበረም። አሁን ላይ ይህ አመለካከት ተሸርሽሯል። ከወላጅ ጋር መቆራረጥ ዛሬ ዛሬ እየተለመደ መጥቷል። የስነ-ልቦና ባለሙያ ጆሹዋ ኮልማን በዋናነት የሚሰራው ከተቆራረጡ ቤተሰቦች ጋር ነው። ግለኝነት እየበረታ መምጣቱ አንድ ቤተሰብ እየለያየ ያለ ምክንያት ነው ይላል። ብዙዎች በግል ሕይወታቸው እየተጠመዱ ነው። ማንነታቸውና ደስታቸው የሚመነጨው ከራሳቸው ኑሮ ነው። ከሌሎች ጋር ያላቸውን ግንኙነት ሁለተኛ ደረጃ ላይ ያስቀምጡታል ይላል። በዕድሜ የገፉ ወላጆች ከልጆቻቸው ጋር የመራራቅ ዕድላቸው ሰፊ መሆኑን የአሜሪካ ጥናት ያመለክታል። ግለኝነት እምብዛም በማይታይባቸው አገራት ቁጥር ዝቅ ይላል። ማህበራዊ ሚዲያ ላይ ሰዎች ምስሎቻቸውን በቀላሉ ያገኛሉ። ቡድን መስርተው መርዛማ ሰዎችን ከሕይወታቸው ለማስወጣት ይደጋገፋሉ። ይህ የማህበራዊ ሚዲያ አብዮት ለቤተሰብ መቆራረጥ አንድ መነሻ እንደሆነ ባለሙያዎች ያምናሉ። ቤተሰቦች ሲለያዩም የአንዱን ወገን ትርክት ብቻ ሰምቶ መፍረድ ተገቢ እንዳልሆነ የስነ-ልቦና ባለሙያዎች ይናገራሉ። በአንዳንድ ሁኔታዎች ከቤተሰብ ጋር መቆራረጥ ትክክለኛ ውሳኔ ነው። የሥነ-ማህበረሰብ አጥኚ ካርል ፕልመር እንደሚለው፣ 300 ግንኙነታቸውን ያቋረጡ ቤተሰቦችን አነጋግሮ በሰራው ጥናትም መሰረት ከአማቾች ጋር መጣላት ጨምሮ ብዙ ምክንያቶች ቤተሰብን ይለያያሉ። ፍቺ፣ ተመሳሳይ ጾታ አፍቃሪ ልጆችን ለመቀበል አለመፍቀድ እና ሌሎችም ምክንያቶች ቤተሰብን ያቆራርጣሉ። የስነ-ልቦና መምህርት ሉሲ ብሌክ እንደምትለውም የዩናይትድ ኪንግደም 800 ሰዎች ላይ በሰራው ጥናት መሰረት በቤተሰብ መካከል በሚፈጠር መቋሰል ምክንያት መለያየት ይከሰታል። ስሜትን የሚጎዳ ንግግሮች እና ከመጠን ያለፈ ቁጥጥር መቆራረጥን ያስከትላል ትላለች። ማንም ሰው የሚጎዳው ግንኙነት ውስጥ መቀጠል አይፈልግም። ብዙውን ጊዜ የምናወራው ስለ አካላዊና ወሲባዊ ጥቃት ነው። ሆኖም ግን ስሜታዊ ብዝበዛንም መዘንጋት የለብንም ስትል ታክላለች። ሁለቱ ባለሙያዎች የሚስማሙበት ነጥብ አንድ ሰው እንደ ስሜታዊ ጥቃት የሚወስደው ነገር ለሌላው ሰው የተለየ ትርጉም መስጠቱ ነው። ለምሳሌ፣ በሱስ የሚሰቃዩ ልጆች ወላጆቻቸው ከሱስ ሊያላቅቋቸው ሲሞክሩ ነገሩን የሚያዩት እንደ እርዳታ ሳይሆን እንደ ቁጥጥር ይሆናል። ጤናማ ወላጆች የትኞቹ ናቸው የሚለው በየጊዜው ትርጓሜው እንደሚለዋወጥም ባለሙያዎች ያሰምሩበታል። ቀድሞ እንደ ስሜት ብዝበዛ የማይወሰድ ነገር ግን አሁን ትክክለኛ ስም ተሰጥቶት መወያያ ነጥብ ይሆናል። ማህበረሰቡ ስለ አእምሮ ጤና ያለው ግንዛቤ እየተለወጠ የመጣው የፍልስፍና ምሁር ክሪስቶፌር ካውል በዩኒቨርሲቲ ኮሌጅ ደብሊን ይሰራል። ልጆች ከወላጆቻቸው ጋር እስከ ወዲያኛው አብረው መዝለቅ አለባቸው ለሚለው ጥያቄ እንዲህ ይመልሳል። በአንድ በኩል ወላጆቻችን የመኖራችን ምክንያት ናቸው። ሆኖም ግን ወላጆች በዝባዥ ከሆኑ አብረናቸው የመቀጠል ግዴታ የለብንም። ወላጆች ከልጆቻቸው ጋር እንደ ጓደኛ መሆን ቢችሉ ግንኙነታቸው ጤናማ እንደሚሆን ያምናሉ። ወላጆች ለልጆቻቸው ሙሉ ኃላፊነት ያላቸው በለጋ ዕድሜ ሲሆን፣ ዕድሜ እየገፋ ሲሄድ ግን ግንኙነታቸው መልኩን ይለውጣል። ትልቅ ሰው ከሆኑ በኋላ ለሕይወት ችግር በአጠቃላይ ወላጆችን መውቀስ ትርጉም አይሰጥም ይላሉ ባለሙያው። በሕይወት ለሚከሰቱ ስህተቶች ወይም ውድቀቶች ራስን ተጠያቂ ከማድረግ ወይም ኃላፊነት ከመውሰድ ይልቅ ወላጆችን መውቀስ ይቀላል። ይህ አካሄድ ግን ለሁሉም ዓይነት ቤተሰብ ላይሰራ ይችላል። ከልጇ ጋር ለ25 ዓመታት ያላወራች እናትን እንደ ምሳሌ እንውሰድ። ባለቤቷ ጥሏት ከሄደ በኋላ ሌላ ባል አገባች። ያገባችው ሰው ጥቃት አድራሽ ነበር። ልጇም በዚህ ምክንያት ተጣላት። ለእናትየው ግን አዲስ ባል ማግባት ለልጆቿ ከለላ መስጫ መንገድ ሆኖ ነበር የታያት። የፍልስፍና ምሁር ክሪስቶፈር እንደሚለውም አንዳንድ ልጆች ለራሳቸው እንደ ወላጅ ሆነው ያሳድጋሉ። ወላጆች ስላላሳደጓቸው ይወቅሷቸዋል። ወላጆች በዚህ ዓይነት ሁኔታ ውስጥ ለልጆቻቸው ሐዘኔታን ማሳየት እንዳለባቸው ይናገራሉ። የወላጆችን ባህሪ መረዳት ሰላም ይሰጣል። ሁሉም የሚያደርጉት ነገር የታሰበበትና የታቀደ ነው ማለት አይደለም ይላሉ። ወላጆች ስሜታዊ ብዝበዛ አድርሰው ከሆነ ተቆራርጦ ከመቅረት ወይም ለክስተቱ እውቅና ሳይሰጡ ይቅር ተባብሎ ግንኙነትን ከመቀጠል ይልቅ በግልጽ መነጋገር ባለሙያዎች ይመክራሉ። ሰዎች ከሕይወት እስከ ወዲያኛው ማስወጣት የሚኖረውን የስነ-ልቦና ጫና ከግምት ውስጥ ማስገባት ይሻላል። ሰዎች ለእኛ እንዲያደርጉ የምንፈልገውን ለሰዎች ማድረግ እንዳለብን በሃይማኖትም በፍልስፍናም ይነገራል። በቤተሰብ ግንኙነት ይህን መርህ መከተል የተሻለ አማራጭ ይሆናል። አንዳንዴ ስለ ልጅነት ያለ ትውስታ የተዛባ ይሆናል። ከወላጆችም ጋር መቆራረጣቸው የተሻለ ሕይወት እንደሚመሩ የሚናገሩም አልታጡም። ወላጆች ግን ከዚህ በተቃራኒው ሐዘንና የልብ ስብራት ይገጥማቸዋል። እንደ ዓመት በዓል ባሉ ወቅቶች ከቤተሰብ ጋር መቆራረጥ ትልቅ ሐዘን ሊፈጥር ይችላል። ለተወሰነ ጊዜ ከቤተሰባቸው ራቅ ብሎ ማሰብና ማሰላሰል፣ ከዚያም ውሳኔ ላይ መድረስን ባለሙያዎች ይመክራሉ። እርቅ ማውረድ ሌላው ጤናማ መንገድ ነው። በአሜሪካ በተሰራ ጥናት ከ8,500 ሰዎች መካከል 62% ከእናቶቻቸው ጋር የተቆራረጡ ልጆች ዳግመኛ ግንኙነታቸውን እንዲያሳድሱ፣ 44% ደግሞ ከአባቶቻቸው ጋር ሰላም አውርደዋል። በዘገባው መነሻ ላይ ታሪኳ የተጠቀሰው ሳራ እንደምትለው እናቷ በዕድሜ እየገፋች ስትመጣ እያዘነችላት ነው። እያረጀች ነው። ሕይወት ለእሷ ቀላል አልነበረም። የአእምሮ ጤና መታወክም ገጥሟት ነበር። ታሳዝነኛለች ትላለች ሳራ። ወላጆች ለልጆቻቸው ፍጹም ደስተኛ ሕይወት የመስጠት ሙሉ ግዴታ የለባቸውም ይሆናል። ልጆችም ለወላጆቻቸው ፍጹም ታማኝነት የማሳየት ግዴታ ላይጣልባቸው ይችላል። በባለሙያዎች እይታ በመካከላቸው መተሳሰብና መተዛዘን እንዲሁም መደማመጥ ካለ ግን አማካዩን መንገድ ይዘው በተሻለ ሁኔታ ግንኙነታቸውን ሊቀጥሉ ይችላሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።